ሃሌሉያ። በደልን አይቆጥርም። እስቲ እኔ በሏ ከዛሬ ጀምሮ በደልን አልቆጥርም። አንዳንዱ እኮ አንዳንድ ሰው ተጣልቶ ስታስታርቅ የ6 ዓመት ያነሳ፣ የዛሬ 6 ዓመት እግዚአብሔር ሰው ልንገር ይላል። ቆጥሮ ቆጥሮ ተሸክሞ የተገለበጠ ይሁን። እግዚአብሔር በደልን እንዳትቆጥሩ፣ በደልን እንዳትቆጥሩ ብሏቸዋል። ቤተ ክርስቲያን ደግሞ አሁን የበዛው በቃ አከሌ በለው እሱ አከሌ በላ እሷ ነው የበዛው። በቃ አንድ እግዚአብሔር ሰው እንዲህ አለኝ፣ እግዚአብሔር በራእይ እንዲህ ተናገረኝ አለኝ። እግዚአብሔር ጆን ነው እና ራእይ ያየው አንድ መልአክ ሌሊት መጣና አናግሮኝ፣ ከዛም በኋላ ለምንድን ነው እግዚአብሔር ክብር ማይገለጸው እያልኩ እያሰላሰልኩ እያለ ያ ሰው መጣና የውሸት ነው ጉባኤ ውስጥ ያለው ሰው በቃ ወደ ዓለም የሚባባሉት የውሸታቸው ነው። እንደዛ ነው ልጆች። መጀመሪያ ላይ ሳላቅ የሆነ መልአክ አየው ክው ብዬ ደንግጬ ነቃው። ከዛ የሆነ ሰው መጣና ቁጭ ብሎ አወራኛል። የውሸት ነው ይቅር አይባባሉ፣ እንትናዬ እንትናዬ የሚባባሉት የውሸታቸውን ነው፣ እያታለሉ ነው። ክብሬ እንዳይገለጥ የገደቡት እነርሱ ናቸው። የሚሳሳሙት የውሸት ነው። ወድሻለሁ የሚባባሉት የውሸት ነው። አብሮ የሚዘምሩት አብሮ የሚቆሙት የውሸት ነው። ልባቸው ይገፋፋል። ይህ ደግሞ የኔን ክብር ይከለክላል። ስለዚህ ለሕዝቡ ይሄን ተናገሩ አለውና ነገረው። አሁን እሱን ብሰጠው እኔ በምገልጸው መንገድ ላይገልጽ ይችላል። ወደፊት ግን እሳት ነው። ሃሌሉያ። እስቲ አንተ ልጅ በሏ፣ በኢየሱስ ስም በሉት፣ ተገለጥ በሉት፣ ተገለጥ በሉት፣ ተገለጥ በሉት፣ በእሳት በሉት፣ ተገለጥ በሉት። ሃሌሉያ። በምድሪቷ ላይ በእሳት የሚያገለግል ይሆናል። አንተ እዚህ ጋር እንዲህ ሲመታ አይተው ከሆነ ትንሽ ጊዜ ነው እሱ እስኪነቃ ነው። ሃሌሉያ። ታላቅ ኃይል ይገለጣል። ምድሪቷ ላይ ተጽዕኖ ያመጣል። በደንብ አስታውሱ። በደንብ በሚገርም ሁኔታ ምድር ላይ እንደዚህም አይነት አገልግሎት አለ የሚባል አገልግሎት ይጀመራል። እስኪ በአንተ ይጀመራል በሉት፣ በአንተ ይጀመራል በሉት። አዲስ የአገልግሎት ምዕራፍ እንደነ ካትሪን ኩልማን። ሃሌሉያ። በቃ ሰው ወንበር እስኪንቀጠቀጥ፣ ሰው እስኪንቀጠቀጥ፣ ሃሌሉያ። እግዚአብሔር እያሳየው ነው፣ እንደዛው ይሆናል። ያየኸው በሉታ ልክ ነው በሉት። ዮሴፍ በጥቂት ዓመቱ ያለ አንድ የሆነች ነገር አየው አለ። አየው ይላል፣ አባቱ ጋር ይመጣል። አየው ይላል። ይሄ ልጅም አየው እያበዛ ነው። ይሆንላል፣ ሆኖላል። ኧረ ሃሌሉያ! ማየት ይሁንላችሁ፣ አይናችሁ ይከፈት። አንተ ለዚያ አሜን ካላልክ ምን አሜን ትላለህ? አይናችሁ ይከፈት፣ የልቦናችሁ አይኖች ይከፈቱ። በኢየሱስም ሰማይ ማየት ይሆንላችሁ። ሰው እንደሚያየው እንደዛው ነው። 12 ሰላዮችን ሙሴ ወደ ከነዓን ምድር ላከና የገደላቸውና ወይ ደግሞ ያወረሳቸው እይታቸው ነው። 10ሩ ያዩት ነገር ደካማ ነው። እነዛ ኃይለኛ እንደሆኑ እነሱ ደካማ እንደሆኑ አዩ። ሁለቱ ግን ትክክለኛ የሆነ እይታ አዩ። No, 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 no አሉ፣ እንችላለን አሉ። ሃሌሉያ። ያያችሁበት ቦታ መድረስ ትችላላችሁ። ህልምሽ ጋር መድረስ የሚችል ብቃት አንቺ ውስጥ አለ። አረ ሃሌሉያ፣ አረ ሃሌሉያ። እንግዲያውስ እንደዚህ አድርጉ። ከዚህ ቀን ጀምሮ የምር ይቅር በሉ፣ የምር ተዋደዱ። በእኔ ላይ ቅሬታ ካላችሁ ቀጥታ መታችሁ የእግዚአብሔር ሰው ወይ ደግሞ ተሼ፣ ሃሌሉያ፣ ምንም ማካበድ አይሰራም። ኢየሱስ ይባረክ። የእግዚአብሔር ሰው ሲል ደግሞ ኬላ እንዳይሆንብህ ነው። ወንድም ተሼ እንደው አንተ እቺን ነገር አስተካክል አትበሉኝ። እኔንም ታድናለህ፣ ራስንም ታድናለህ። እኔን እንግዲህ ፓስተርዬ man of God ብለህ ትንሽ ቆይተህ ስትሄድ ሌላ ነገር ብትል በደሉ ባንተው። እኔ ምን ማለት እርስ በርሳችሁም እንደዛ ምሳሌ በዳንስ የምሰጣችሁ ለዛ እርስ በርሳችሁ በማን ላይ ልባችሁ አዝኗል? ማን ላይ ነው የተያዛችሁት? ማንስ አዝኖባችኋል? ማንስ አዝኖባችኋል? ያዘኑባችሁን ሰዎች ይቅርታ ጠይቋቸው። ይቅርታ ማለት ደግሞ ዳግም እንዳያዝኑባችሁ የሚያደርግ የህይወት ልምምድ መጀመር እንጂ ይቅርታ በድዬሻለሁ፣ ጌታ መልካም ስለ ምሕረቱ ይቅር ብዬሻለሁ፣ ይቅር ብዬሻለሁ ብለህ ኮስተር ብለህ ብትወጣ ውሸት ነው እሱ። ከዛም በኋላ ይቅርታ ማድረግን የሚያሳይ እንደገና ግንኙነትን እንደገና ማደስ ይኖርብናል። ኢየሱስ ጌታ። ስለዚህ እግዚአብሔር ክብር እግዚአብሔር በዚህ ጉባኤ ላይ በሚገርም ሁኔታ ሊገልጥ ነው። ብዙዎቹን ጉባኤውን እንደዚህ በሉ፣ ተዘጋጁ፣ ታጠቁ እያለ ነው እግዚአብሔር። ምን ሊሰራ እንዳለ እንግዲህ አብረን እናያለን። ኢየሱስ ይባላል። ግን እነዚህ ነው ያልተለመደ ነገር ይሆናል። ያልተለመደ ነገር በዚህ ይሆናል። በአንተና በእኔ ያልተለመደ ነገር ይሆናል። በዚህ በሚያገለግሉ ቅዱሳን ያልተለመደ ነገር ይሆናል።
አንተ ያው እየቀረጽክ ነው አይደል? በደንብ ያዘው። ይሄ ኢየሱስ ጌታ ነው። ያልተለመደ ነገር ይሆናል። ምን አልኳችሁ? ያልተለመደ ነገር በዚህ ይገለጣል። በእናንተው ይሆናል። በዓይናችሁ ፊት ይፈጸማል። ይኸው ከእግዚአብሔር መንፈስና ከእግዚአብሔር ድምፅ ጋር ተስማምታችሁ ከተራመዳችሁ እናንተው አድራጊ ትሆናላችሁ። ሃሌሉያ ሃሌሉያ። እውነታው ያ ነው እና እግዚአብሔር እንደዚህ ብሏል፣ ተመለሱ፣ ሕዝቤን እንደዚህ በሉ፣ ተመለሱ፣ የምር ተዋደዱ፣ ፍቅርን አድሱ፣ ፍቅር ቀዝቅዟል። ሰው በቂም ይመላለሳል፣ በጥላቻ ይመላለሳል። ሰው ልቡ በአንዱ አዝኖ ይመላለሳል፣ አይናገርም፣ እውነትን አውጥቶ አይፈታም። ስለዚህ ክብሬ እንዳይገለጥ የከለከለኝ ያዘገኘኝ ያ ነው ብሏል። እኔ አሁን በኋላ ከደሙ ንጹህ ነኝ። ሃሌሉያ። ስለዚህ ተናግረናል። ያስቀረውታል እንዴ? ኢየሱስ ይባረክ። ይሄ በመልአኩ እጅ ስሙን አልተነገረም። ጌታ ይመስገን። ታቦት እንዳንቀርጽለት በቃ ስሙን አልነገረም፣ ግን አንድ መልአክ ነው ያየው። ሃሌሉያ። ስለዚህ በመልአኩ እጅ እግዚአብሔር ለዚህ ጉባኤ ላከው፣ ለሌላ አይደለም፣ ለአብያተ ክርስቲያናት አይደለም፣ ለእኛ ራሳችንን እንፈትን። እኔ ከዛም በኋላ ምንድን ነው እያልኩኝ በጣም ራሴ መመርመር ጀመሩ። ሁላችሁም ያን አድርጉ፣ ተመለሱ፣ የምር ይቅር በሉ፣ ይቅርታ ጠይቁ፣ የእግዚአብሔር ክብር ይገለጣል። አረ ሃሌሉያ! አልናፈቃችሁም? የእግዚአብሔር ክብር፣ እንግዳ ክብር፣ እንግዳ ስራ። ሃሌሉያ! ማንም ከእግዚአብሔር ክብር የሚጎድል አይኖርም። እሺ ወደ ባለፈው ነገር ልመለስ። በአጭሩ አጠር አድርጌ በሰይጣን ከተወሰደብን በክርስቶስ የተሰጠን ይበልጣል እላችኋለሁ ዛሬ። ሃሌሉያ! እስቲ በሰይጣን ከተወሰደብኝ በሉ፣ በክርስቶስ የተሰጠኝ ይበልጣል። እስቲ ድገሙት። በሰይጣን ከተወሰደብኝ በክርስቶስ የተሰጠኝ ይበልጣል። አረ ሃሌሉያ! አረ ሃሌሉያ! በክርስቶስ የተሰጠን ይበልጣል። እንዳትቆዝሙ። ቤተ ክርስቲያን ወደ ከበረ አገልግሎት፣ ወደ ኃይል አገልግሎት ተሸጋግራለች። ምክንያቱም በክርስቶስ የተሰጠን ትልቅ ነው። ከቤታችሁ ምንድን ነው የተወሰደው? ከጤናችሁ ምንድን ነው የተወሰደው? ከተፈጥሮ ስጦታችሁ ምንድን ነው የተወሰደው? እግዚአብሔር ያንን በክርስቶስ መልሶላችኋል። ይመልሳል አይደለም ብሎ መልሶላችኋል። አሁን እንደዚህ ይላለው፣ በኢየሱስ ስም ጤንነት የተመለሰ ይሆን፣ ሰላም የተመለሰ ይሆን፣ የትኛውም የአካል ሕመም ሁሉ የተፈወሰ ይሆን። ቃሉን የሚያጠና እግዚአብሔር ከእናንተ ጋር አለና በዚህ ድምፅ ኃይል በእግዚአብሔር ጉልበት ተፈወሱ፣ ተፈወሱ፣ ተፈወሱ። ተስማማና ውሰደው። ሌላ የቤት ስራ የለውም፣ ፎርሙላ የለውም። ኢየሱስ ያ 38 ዓመት የታሰረው ሽባ ጋር ሄደና እንደዚህ አለው፣ መዳን ትወዳለህ? እንዲህ አለው። በቀላሉ ነው ያወራው። አረ ብሎ ዝባዝንኬ አወራ። እሱ ስለ ሰው አይ አለው፣ መዳን ትፈልጋለህ? አዎ፣ ተነስና ሄዳለሁ። በቃ አሁን ተፈወሱ ስል ተፈውሰሃል። ካመንክ ሆኖልሃል። በኢየሱስ ስም ፈውስ በእናንተ ላይ ጸና። በክርስቶስ የተመለሰላችሁ ነገር አንዱ ጤንነታችሁ ነው። እዚህ ጤንነቴ በላ ላይወሰድ ተመልሶልኛል። ደስታዬም ላይወሰድ ተመልሶልኛል። ሰላሜ በላ ስብና ባለው መልክ ተመልሶልኛል። አካል ያለው ሰላም እኔ ውስጥ አለ፣ ለሌላውም መድረስ ይችላል። ስለዚህ በላ በሐዘን ዘመን እዘምራለሁ፣ በለቅሶ ዘመን እስቃለሁ። አረ ሃሌሉያ! በኢየሱስ ስም ይሄ የእናንተ ዕድል ፈንታ ነው። ይህ በክርስቶስ የተሰጣችሁ ዕድል ፈንታችሁ ነው። በኢየሱስ ስም መሳቅ ይሆንላችሁ፣ መደሰት ይሆንላችሁ። ይህ በክርስቶስ የተመለሰ፣ በክርስቶስ ከተመለሰልን ነገሮች የተወሰነውን ነገር ዛሬ እነግራችኋለሁ። አንደኛ ብርሃን ከሰው ተወስዶ ነበር። ብርሃን ከሰው ተወስዶ ነበር። ብርሃን ተመለሰ። እስቲ እጃችሁን አንሱና ብርሃኔ ተመልሷል በሉ። የልቤ ብርሃን ተመልሷል በሉ። የሕይወቴ ብርሃን ተመልሷል በሉ። አረ ሃሌሉያ! ብርሃን ተመልሶልናል። ሰይጣን በአዳም ከሰው ከወሰደው ነገር ውስጥ አንዱ ብርሃን ነው። የእግዚአብሔር ብርሃን። ለዚህ ነው ጳውሎስ ለኤፌሶን ሰዎች እንዲህ ሲል ጸለየ፣ እግዚአብሔር የልባችሁን ዓይኖች እንዲያበራ የመጥራቱ ተስፋና የኃይሉ ታላቅነት ምን እንደሆነ ታስተውሉ ዘንድ ስለ እናንተ እጸልያለሁ። በልባችን ደግሞ ብርሃን ይብራ ያለ ክርስቶስ ነው ይላል፣ እግዚአብሔር ነው ይላል። የሰው ሕይወት ያለ ብርሃን ሰውየው በፓውዛ በተሞላ ቤት ሊኖር ይችላል። የህይወት ብርሃን ከሌለው ከንቱ ነው። ሃሌሉያ። ሲኔ በሏ የህይወት ብርሃን አለኝ። ህይወት ብርሃንን church ጌታ ይባርካል። ሃሌሉያ። አንድ የሚገርም church ነው ማለት ነው። እሱ አሁን መጣልኝ እንደው ህይወት ብርሃን። ሃሌሉያ። ጌታ ይባርካቸው። በእውነት እግዚአብሔር ይባረክ። የህይወት ብርሃን እናንተ ውስጥ ከሌለ ምንም አይነት ብርሃን ውስጥ ማልቀስ ትጀምራል። እውነተኛ ደስታ ውስጡ የሌለ ሰው በመዝናኛ ቦታ ውስጥ ቁጭ ብሎ አይደሰትም። እውነተኛ ደስታ ውስጡ ያልተቀመጠ፣ ደስታን ስብና ባለ መልኩ የክርስቶስ ደስታ ውስጥ ያልገባን ሰው እጅግ አደገኛ መዝናኛ ቦታ ስላስቀመጥከው ብቻ ደስተኛ አይሆንም እንዳይመስል፣ እዛም ሊነፋረቅ ይችላል። ኢየሱስ ይባላል። ሃሌሉያ። መንፈስ ቅዱስ የደስታችን ምንጭ ነው። ኢየሱስ የደስታችን ምንጭ ነው። አረ ሃሌሉያ። ኢየሱስ ምናችን ነው? ስለዚህ በክርስቶስ የተመለሰልን አንዱ ነገር ደስታ ነው። ሉቃስ 11:35 እና ዮሐንስ 1 ከ4 እስከ 5። ሉቃስ እንደዚህ ይላል። ሉቃስ 11 ከ33 ጀምሮ ያለውን 35 ላይ ይቀጥላል። እንግዲህ በአንተ ያለው ብርሃን ጨለማ እንዳይሆን ተመልከት። እንግዲህ በአንተ ያለው ብርሃን ጨለማ እንዳይሆን ተመልከት። ይህን ቃል ከማብራራቴ በፊት ዮሐንስ ላይ ልሂድላችሁ። ዮሐንስ ምዕራፍ 1 ላይ እንደዚህ ይላል። ቁጥር 4 ላይ ዮሐንስ 1:4። የአሁኑ ሉቃስ 11:35 ነው። አሁን ደግሞ ዮሐንስ 1:4 እና 5 ላንብብ። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ሃሌሉያ ሃሌሉያ። አያችሁ እግዚአብሔር በክርስቶስ ወይም ይሄ ዮሐንስ እጅግ ከፍ ያለ የወንጌል ሰባኪ ነው። እጅግ ጥልቅ ወደሆነ ምስጢር በቀላሉ የሚገባ፣ ቀጥታ ምንም ሳያሟሽ ወደ ጠለቀው የእግዚአብሔር እውቀት ሰዎችን ይዞ የሚሄድ አገልጋይ ነው እና ሲጀምር ከከፍታ ነው የጀመረው። ዓለምን ኢየሱስ እንዴት አድርጎ ከጨለማ ወደ ብርሃን እንዳመጣ የሚያሳየን ክፍል ነው። ገና ወንጌልን ሲጀምር እንደዚህ አለ፣ በእርሱ ሕይወት ነበረች አለ። ከመጀመሪያው እንደዚህ ይላል፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያ በእግዚአብሔር ዘንድ ነበረ ይልና ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። ይሄን ዓለምን ሁሉ የጠቀለለው አንድ ኢየሱስ እንደሆነ ከገለጠ በኋላ እንደዚህ አለ፣ ይህ የሆነው ሁሉ በእሱ የሆነው ለምንድን ነው አለ? ብርሃን አለ። ሃሌሉያ። ብርሃን ውስጥ ትልቅ ብቃት አለ። እግዚአብሔር ይሄን ፀሐይ ለምድር ሲፈጥር ለዓለም ሲሰጥ ትርጉም ያለው ስራ ስላለው ነው። እንትን ጨለማ ብቻ እንዳንደነቃቀፍ ብቻ ሳይሆን ብርሃን ለብዙ እጽዋቶች ሕይወት ናቸው። ለሰው ልጆች ሁሉ ሕይወት ነው። አይደለም? ሕፃን ልጅ ከወለዳችሁ በኋላ ለአጥንት ጥንካሬ ቫይታሚን ዲን ከፀሐይ ብርሃን በቀላሉ እናገኛለን። እያሸናቸው ልጆቹ ምንም ሳያውቁ በፀሐዩ እየሞቁ እየተዝናኑ ልጆች ሁሉ አጥንታቸው እየጠነከረ ይሄዳል። የተለያዩ መገለጥ የማይችል አሁን ሳይንቲስቶች ቫይታሚን ዲ ብለዋል። እኔ ቫይታሚን ዜድም ሊኖርበት ይችላል እላለሁ። ምክንያቱም እውቀት ሙሉ አይደለም፣ ሳይንስ ሙሉ አይደለም። እንዳትሞኝ በተለያየ አይነት በፊዚክስ እና ኬሚስትሪ በተለያየ አይነት ሳይንስ የምንማረው እነሱ የደረሱበትን እውነት ብቻ ነው። ይሄ ዓለም ላይ ያለው ግን ከሰው መታወቅ የሚያልፍ ነገር ነው። ሃሌሉያ። ይሄ ዓለም ላይ ያለው ነገር ሳይንስ ከሚለው ያለፈ ነው። ቴክኖሎጂ ከሚያስረዳን ምሁራን ከሚያስረዱን ያለፈ ነገር አለ። ስለዚህ ዮሐንስ ቀጥታ እንደዚህ አለ፣ በእርሱ ብርሃን ነበረች። ሃሌሉያ። ኢየሱስ ብርሃን ነው በለዋ። ኢየሱስ ብርሃኔ ነው በለዋ። ሃሌሉያ። እዚህ ሰፈር ብርሃን ያለች እሷን አይደለም እኔ ያልኩት። ሃሌሉያ። ኢየሱስ የህይወታችን ብርሃን፣ ኢየሱስ የህይወታችን ብርሃን። አረ ሃሌሉያ። እንደዚህ ያለ ዮሐንስ በእሱ ብርሃን ነበረች፣ ብርሃንም የሰው ህይወት ነበረ። ሃሌሉያ። አየህ፣ ሰው በጌታ ያልሆነ ሰው ሁሉ በጨለማ ውስጥ አለ። ብርሃኑ እንደተወሰደበት አለ። ክርስትናን ልዩ የሚያደርገው ነገር እንደው ከሌላው አማኝ ራሱ አማኝን ከአማኝ ልዩ የሚያደርገው ነገር የብርሃን መረዳት ነው። ብርሃን አንተ ውስጥ እንዳለ ሲገባ ፓስተር ቃሉን አነባለሁ አይበራልኝም አትልም። እንቅልፌ በዛው ይመጣል አትልም። አንተ እኔ ጋር ሳይሆን መምጣት የነበረብህ እንደዛ ከሆነ ጾም ጸሎት ነው የምትገባው። ጌታ ሆይ ምንድን ነው ይሄ ጉዳይ? ከዛ እኛ እጅ እንጭናለን። ከዚህ በኋላ ትላለህ። ማታ ስትገባ የባሰ ይመጣል። ምንም ችግር የለበትም ሴጣን። አንተ ስትነቃ አንተ ውስጥ ያለው ብርሃን ስትለኩስ፣ ለዚህ ነው በአንተ ያለው ብርሃን ጨለማ እንዳይሆን ተጠንቀቅ ይላል መጽሐፍ። እግዚአብሔር በክርስቶስ ብርሃንን በሕይወታችሁ ጨምሯል። ሃሌሉያ። እስቲ ብርሃን በእኔ ሕይወት ውስጥ አለ በል። ሰይጣን ክርስቲያንን የሚፈራው አማኝን የሚፈራው በምኑም አይደለም። እግዚአብሔር በላዩ ላይ ልዩ ብርሃንን ከሱ የወሰደውን ብርሃን አስቀምጦበታል። ስለዚህ እኛ በብርሃን የተሞላን ሃሌሉያ። እንደዚህ ያለ በእርሱ ሕይወት ነበረች፣ ሕይወትም ደግሞ የሰው ብርሃን ነበረች። ብርሃን በጨለማ ይበራል፣ ጨለማም አላሸነፈው። ጨለማ አላሸነፈው። ኢየሱስ የተባረከ ይሁን። እንግዲህ በሕይወቴ በጣም የምረዳው ነገር ብዙ ጊዜ ምንድን ነው፣ ጨለማ በጣም ተራ ነገር እንደሆነ አውቃለሁ። ሁሉ ጊዜ ጨለማ የብርሃን ያለመኖር እንጂ አካል እንደሌለው ስብዕና እንደሌለው በጣም ተረድቻለሁ። ይሄ ገብቶኛል። ስለዚህ ለሰይጣን ያለኝ አመለካከት ሁሉ ጊዜ ደካማ ነው። ሁሉ ጊዜ የወደቀ ሰነፍ፣ የተሸነፈ ልክ በቃ ማንኛውም ነገር በቀላሉ ብርሃን ማብራት አብርተህ ብርሃን እንደምታደርግ ጨለማውን ቤት በቀላል አምፖል በቀላል ስዊች ጠቅ አድርገህ ቤቱን ደስ የሚል ብርሃን እንደምትፈጥርበት የክርስቶስን ብርሃን በሕይወታችሁ ስታበሩ በሕይወታችሁ ያለን ጨለማ በቀላሉ ማራገፍ ማባረር ትችላላችሁ። የሕይወታችሁን ብርሃን ግን ማብራት ያለባችሁ እናንተ ናችሁ። ለዚህ ነው በአንተ ያለው ብርሃን ጨለማ እንዳይሆን ተጠንቀቅ። ብርሃን በውስጣችኋል። ሃሌሉያ። ይሄ ብርሃን የተለኮሰ ነው። ይሄ ብርሃን እየደመቀ የሚሄድ ነው። ይሄ ብርሃን በጨለማ ስፍራ የሚበራ ነው። አረ ሃሌሉያ፣ አረ ሃሌሉያ። ብርሃን ከርቀት ይታያል። አያችሁ፣ ክርስቲያን ሕይወቱ ለሌላው የሚታይ በጨለማ ላሉት የሚታይ መሆን አለበት። ለዚህ ነው ጌታ ኢየሱስ ሲያስተምር በአንተ ያለው ብርሃን ጨለማ እንዳይሆን ተጠንቀቅ ሲል ሰዎች ከርቀት እንዲያዩ ሁን እያለ ነው። አብዛኛው ሰው እቺ ልጅም ክርስቲያን ናት እንደሚባለው church ስትመጣ ነው። ድሮ መጽሐፍ ቅዱስ ይዞ ስለምንመጣ ነው። አሁን እንኳን መጽሐፍ ቅዱስም ቀርቷል፣ ሞባይል ላይ ተጭኖልናል። ይሁን እና በቃ church በቃ ስንወጣ ከሰው ጠይቆ ነው ክርስቲያን። አሁን ክርስትናን በብርሃን ደረጃ መግለጥ መቻል አለብን። ሕይወታችን ለሌሎች አስተማሪ በመሆን ወይ ደግሞ ሌሎችን በሚስብ ማንም ሰው ጨለማና ብርሃንን ብታነጻጽሩና ምረጥ ብትሉት ማንም ሰው ጨለማን አይመርጥም። ማንም ሰው ሕፃናት የሚፈሩት ጨለማ ነው። ትልልቅ ሰዎች የሚፈሩት ጨለማ ነው። ጨለማ የተስፋ መቁረጥ፣ የሐዘን፣ የሞት፣ የውድቀት፣ የድህነት፣ የበሽታ፣ የሐዘን፣ የለቅሶ መልካም ያልሆኑ ነገሮች ሁሉ መገለጫ ነው። እግዚአብሔር ደግሞ በክርስቶስ ብርሃንን ሲሰጠን ብርሃን ደግሞ የመትረፍረፍ፣ የመብዛት፣ የመጨመር፣ የመለምለም፣ የመሳቅ፣ የመደሰት የትኛውም መልካም የሆነውን ነገር መግለጫ ነው። ኢየሱስ ይባላል። ቅድም ዘማሪዎች እንደዚህ ሲሉ ነበሩ አይደል? ፍጹም ምንድን ነው? በጎ ስጦታ ፍጹም በረከት ከብርሃን አምላክ ከፍጹም በረከት ከላይ ከሰማያት ከብርሃናት አባት ይወርዳሉ ይላል ያዕቆብ 1:12 ላይ። አያችሁ፣ በዝማሬ ይዘምሩት ነበር። ብርሃን እግዚአብሔር የብርሃናት አባት ነው። በእርግጥ እዛ ላይ ቀጥታ ፀሐይና ጨረቃ ሊሆን ይችላል። እኛ ግን አንድ ነገር እንረዳለን። ክርስቶስን ሲገልጸው ዮሐንስ እሱ ብርሃን ነው፣ የእሱ ሕይወት ለሰው ብርሃን ነው፣ በጨለማ የሚያበራ ብርሃን ነው አለ። በጨለማ የሚያበራን ብርሃን በአግባብ እንደምንጠብቅ ደግሞ እንድንጠብቅ መጽሐፍ ቅዱስ ያዘናል። በሕይወታችሁ ለሌላው ብርሃን፣ ለጎረቤቶቻችሁ ብርሃን፣ ለቤተሰባችሁ ብርሃን መሆን አለበት። ይህ በክርስቶስ ተመልሶልናል። ስለዚህ በዚህ ብርሃን ልክ መመላለስ አለብን። እንደገና መጨለም፣ እንደገና ወደኋላ ማለት የለብንም ማለት ነው። ኢየሱስ የተባረከ ይሁን። ዮሐንስ 1 ላይ እንደገና ዮሐንስ 12:46ም ጨምሩና ያዙት፣ ቤታችሁ አጥኑት። ሃሌሉያ። ሌላው በክርስቶስ የተመለሰልን ነገር ድፍረት ነው። ኢየሱስ ይባላል። ምንድን ነው ድፍረት? በክርስቶስ ድፍረት ተመልሶልናል። የሰው ልጅ ከእግዚአብሔር ጋር ምሽት ምሽት እያወራ በደስታ በገነት ድምፁን እየሰማ በእግዚአብሔር ድምፅ enjoy እያደረገ እየተዝናና ይኖር ነበር። በነፃነት ከአምላኩ ጋር በድፍረት ከእግዚአብሔር ጋር ያወራ ነበረ በገነት ውስጥ። ልክ ስህተት በሰሩ ጊዜ ግን ለመጀመሪያ ጊዜ ሰው ፍርሃት የሚባል ስሜትን አስተናገደ። ለመጀመሪያ የፈራውም እሱ ነው ማለት ነው። ማን ነው? አዳምና ሔዋን ናቸው ለመጀመሪያ የፈሩት። ስለዚህ የኔ ፍርሃት ችግር የለውም እንዳትሉ እንግዲህ እሱ በውድቀቱ ወቅት ነው የፈራው። ስለዚህ በክርስቶስ ድፍረታችን ተመልሶልናል። ሃሌሉያ ሃሌሉያ።
በክርስቶስ ምን ተመልሶልናል? ድፍረታችን ተመልሶልናል። መዝሙር 27 ከ1 ጀምሮ መዝሙር 23 4 ላይ ይህንን ክፍል ታገኛላችሁ። ምንድን ነው ምፈራው ይላል ዘማሩ። ምን ያስፈራኛል እኔ? መዝሙር 27 ኢየሱስ ይባረክ። እንደዚህ ይላል፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎች ጠላቶቼ ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነሱ ተሰነካከሉ፣ ወደቁ። ሰራዊት ቢሰፍርብኝ ልቤ አይፈራም፣ ሰልፍ ቢነሳብኝ በዚህ እተማመናለሁ። ሃሌሉያ። በምን ይተማመናል? እግዚአብሔር ብርሃኔና መድኃኒቴ ነው። ኧረ ሃሌሉያ። እግዚአብሔር ብርሃናችሁ። በጨለማ ዘመን እውነተኛ ብርሃን ኢየሱስ ብቻ ነው። ሃሌሉያ። እግዚአብሔር ብርሃን ይኸው የምትፈሩ ሰዎች አላችሁ። ምን ይሆን ይሄ ያለው ነገር? ምን ይሆን ጉዳዩ? ምን ይሆን? ማንን እንመን? እነዛ እንደዚህ ይላሉ፣ እነዚህ እንደዚህ ይላሉ። የቱ ነው እውነት? አንተ አትጨነቅ። የቱ ነው እውነት? የማንን እንመን? የማን ነው ሀቅ? እነዛ እንደዚህ ያደርግን፣ እነዚህ እንደዚህ ያደርግን ይላሉ። አሁን ጨዋ አይመስልም። እያንዳንዱ ሰው ምንም ፖለቲካ ማያወራ ማያውቅ አይመስለው። ምንም ፖለቲካ ነገር ማይገባው በቃ ምንም በቃ እንትን አየር ላይ ያለን ይመስለው ሰው። ኢየሱስ ይባላል። እንዳይመስል ቤት ማንም ያወራል። ቤት ከጓደኛችን ጋር ከምናምን ከምንቀር ለብ ከምናቀርበው ጋር እንደዚህ ነው የምን የጀጅ የምናደርገው አለ እና እውነቱ ምንድን ነው ትሉ ይሆን? የቱ ነው ሀቅ ትሉ ይሆን? እኔ ዛሬ እውነቱን ነግራቸዋለሁ። ኢየሱስ ይባላል። ትክክለኛውን ነግራቸዋለሁ። ትክክለኛው ይሄ ነው። እግዚአብሔር ብርሃናችሁና መድኃኒታችሁ፣ የሚያስፈራችሁ የለም። ሃሌሉያ። አየህ፣ ማንም ምንም ይበል፣ ማንም ምንም ያድርግ፣ ማንም ምንም ይሁን፣ አንተ እንደዚህ በል፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ሃሌሉያ ሃሌሉያ። ይሄ ነው እውነቱ። አትፍሩ። ምንም ነገር ቢሆን እናንተ በእግዚአብሔር ቤት ያላችሁ የእግዚአብሔር ብርሃን ስላለላችሁ እናንተን ክፉ አይነካም። ሃሌሉያ። ታዲያ ስለ ሌሎች ክፉ አንጨነቅም? እንጨነቃለን። ስለ ሌሎቹ እናስባለን። ስለ ሀገራችን እንጸልያለን። ስለ ምድር እንጸልያለን። እንድትፈሩ እንድትጨነቁ ግን አልተፈቀደም። እንድትታወቁ ምን ይሆን፣ እንዴት እየሆነ ነው፣ ምን እየሆነ ምንም እናንተ በቃ መጸለይ፣ ወደ እግዚአብሔር ጉዳዩን ማቅረብ ብቻ ነው ከእናንተ የሚጠበቀው። ጌታ ይባላል። ሃሌሉያ። ስለዚህ ዳዊት እንደዚህ አለ፣ ሰራዊት ቢሰፍርብኝ ልቤ አይፈራም። እኛ ሰላም ነን፣ ምንም የሰፈረብን የለም። ዙሪያችን የሰፈሩ የእግዚአብሔር መላእክቶች አሉ። አይደለም እንዴ? ሰልፍ ቢነሳብኝ በዚህ ይተማመናል። አሁን ያለው የሀገራችን ሁኔታ አስጊ ነው፣ አሳሳቢ ነው። ከሕፃን እስከ አዋቂ ከሚናገር ሁሉንም ይረብሻል፣ ሁሉንም ያውካል። በዚህ enjoy አናደርግም፣ ግን እንጸልያለን። እግዚአብሔር ሰላምን ያመጣል።
አሜን።
ሃሌሉያ። እግዚአብሔር ሰላምን ያመጣል።
አሜን።
ስለ ቅዱሳኑ ሲል እግዚአብሔር ይሰማል።
አሜን።
መልካም የሆነው ብቻ በምድራችን ላይ ይሆናል።
አሜን።
ስለዚህ ይሄን አምናችሁ እግዚአብሔርን መተማመን መቻል ይኖርባችኋል። እንደገና ጳውሎስ ሲጽፍ እንደዚህ አለ፣ እግዚአብሔር የድፍረት የእምነት የኃይልና ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠንምና ይላል። ስለዚህ የምትፈሩ ሰዎች ለምንድን ነው የምትፈሩ? በየትኛውንም ሁኔታ ነው። ምንም መፍራት የለባችሁ። በክርስቶስ የተሰጣችሁ ድፍረት ከፍርሃት በላይ፣ በክርስቶስ ደፋሮች ናችሁ። ራሳችሁ መግለጥ ትችላላችሁ። የምትፈልጉትን ሀሳብ በምትፈልጉበት ቦታ ላይ መግለጥ ትችላላችሁ። የፍርሃት ቀንበር የተሰበረ ይሁን። የፍርሃት ቀንበር የተሰበረ ይሁን። እስኪ ሁሉም እጁን ያንሳና ይሄን የፍርሃትን መንፈስ እንረግማለን። ብሬጋዶ ጋሶ ካፐርዳንያ በጌታ በኢየሱስ ስም። ምክንያቱም በማያውቁት ሁኔታ የሚፈሩ ሰዎች ሁሉ የፍርሃት መንፈስ የተሰበረ ይሆን፣ በኢየሱስ ስም የተሰበረ ይሆን። ራሳቸውን በሚገባ መጠንና ልክ በትህትናና በአግባብ እንዳይገልጹ አንደበታቸውን የሚያንተባትብ፣ nerve system ኣቸውን እንዲንቀጠቀጥ የሚያደርግ፣ ጉልበታቸውን የሚያብረከርክ ክፉ የተመታ ይሆን፣ የተመታ ይሆን። ካንተ ያልሆነ መንፈስ ይመታ፣ ካንተ ያልሆነ መንፈስ ይመታ። የፍርሃት መንፈስ ተብሏልና ፍርሃት መንፈስ ነው፣ የተመታ ይሆን። እህቴ ከአንቺ ላይ ተነሳ፣ ግፈፈው ተነሳ፣ ወንድሜ ተነሳ። ከዚህ በኋላ ፍርሃት አይሆንም። እስቲ ምንም ነበረ። እስቲ አሁን ቀና በሉ። ራሱ የሆነ ነገር ቀሏቸው የቀለለው ሰው ካለ እስቲ የቀለለው ሰው አድርገህ ያጨብጭብ ለጌታ። ሃሌሉያ። ፍርሃት ተሰብሯል፣ ተሰብሯል፣ ተሰብሯል።